ጤና ይስጥልን ውድና የተከበራችሁ ቤተሰቦቻችን፣ እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኝተናል። በዚህኛው ቻናላችን ዘርዘር ያሉ ጉዳዮችን በስፋት የምናነሳበት ቻናላችን ነው። ስለምትቀላቀሉን፣ ስለምትወዱን፣ ስለምትጽፉልን፣ ስለምትከታተሉንም እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ ፕሮግራሙን እየመራው ዛሬም ከእናንተ ጋር ቆይታን አደርጋለሁ። ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ቆይታችሁን ከእኛ ጋር እንድታደርጉ ነው በአክብሮት የምጋብዘው። እንደተለመደው ትልልቆቹ የአውሮፓ ሚዲያዎች ዛሬ ከጠዋት ጀምሮ ስለ ትልልቆቹ የአውሮፓ ክለቦች ያወጧቸውን በተለይ ደግሞ የዝውውር ጉዳዮች ላይ ትኩረታችንን አድርገን ወደ እናንተ የምናደርስ ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ነው የምጋብዛችሁ። ሀሳብ አስተያየቶቻችሁን ጻፉልን። ከመሸጋገሪያ በኋላ ተመልሰን ስንመጣ በቀጥታ ወደ ፕሮግራሞቻችን የምናመራ ነው የሚሆነው። ፖል ስኮልስ በሚቀጥለው የውድድር ዘመን ከመውረድ ለማምለጥ ማንቸስተር ዩናይትድ ማን እንደሚያስፈልገው ይፋ አድርጓል። ፖል ስኮልስ ማንቸስተር ዩናይትድ አምስት ተጫዋቾችን እንዲያስፈርም አሊያም ደግሞ በሚቀጥለው የውድድር ዘመንም እንዲሁ ተመሳሳይ አይነት የውድድር ዓመትን እንዳያሳልፍ ወይም ደግሞ ሊያሳልፍ እንደሚችል እነዚህን ተጫዋቾች ካላስፈረመ ይላል ፖል ስኮልስ ሀሳቡን ሲሰጥ። ዩናይትዶች መጥፎ የውድድር ዓመት አሳልፈዋል። አሁን ላይ በፕሪሚየር ሊጉ 13ኛ ደረጃ ላይ ነው የተቀመጡት። ምንም እንኳን ከወራጅ ቀጠናው በ12 ነጥቦች ቢርቁም አሰልጣኝ ሩበን አሞሪም ኤሪክ ቴንሃግን በመተካት ከቡድኑ ጥሩ ነገርን ለማግኘትም እየታገለ ነው የሚገኘው። ሩበን አሞሪም በአሰልጣኝነት ካደረጋቸው 13 የሊግ ጨዋታዎችን ሰባት ጊዜ ተሸንፏል። ዩናይትድ በጥር ተጫዋቾች የዝውውር መስኮት ፓትሪክ ዶርጉን በመጨመርም ቡድናቸውን ከፍ አድርገዋል። ነገር ግን ከፖል ስኮልስ የዝውውር መስኮቱ እንደገና ሲከፈት በክረምቱ ብዙ ተጫዋቾችን መልቀቅ እንደሚያስፈልጋቸው ነው የሚያምነው። ማንቸስተር ዩናይትድ አዲስ ግብ ጠባቂ፣ ሁለት የመሀል ተከላካይ፣ አንድ የመሀል አማካኝና አዲስ የመሀል አጥቂ እንደሚያስፈርሙ ጠይቋል። ስኮልስ ሲናገር ቡድኖቹን ስትመለከት ሁሉም የየራሱ ምርጥ ተጫዋች አለው። ሊቨርፑል ምርጥ ግብ ጠባቂ፣ ትልቅ የመሀል ሜዳ እና እንዲሁ ደግሞ ጥራት ያላቸው የፊት አጥቂዎችም አሏቸው። ነገር ግን ማንቸስተር ዩናይትድ ምንም አይነት አቋም ያለው አይመስለኝም። አዲስ ግብ ጠባቂ የሚያስፈልግ ይመስለኛል። ምናልባትም ሁለት የመሀል ክፍልም ተጫዋቾችም፣ ሁለት የመሀል ሜዳ ተጫዋቾችና ሁለት ደግሞ የመሀል አጥቂዎች ያስፈልጉናል። እኔ በቅድሚያም አንድ የመሀል አማካኝና አንድ ደግሞ የመሀል አጥቂ ቢመጣ ላለው ሲልም ነው የተላመጠው። ጥሩ ክረምትን ካሳለፉ ቀጣይ ዓመት ላይ ቡድኑ ጥሩ ነገርን ይዞ እንደሚመጣ አምናለሁ። በጣም አስፈላጊው ነገር በቀጣይ የክረምት የተጫዋቾች የዝውውር መስኮት ጥሩ ዝውውሮችን ካላደረጉ በድጋሚ አስቂኝ ሊመስል ይችላል። አዲሱ አለቃ ከመጣ ጀምሮ ያለውን ነገር ቡድኑ መውረዱን የሚመለከቱ ይሆናል። በጣም መጥፎ የውድድር ዓመትንም ቀጣይ ያሳልፋሉ። ክረምት ወሳኝ ነው የሚል አይነት ሀሳብን ነው ፖል ስኮልስ ሀሳቡን የሰጠው። ባርሴሎና ለምክትል አምበሉ አዲስ ኮንትራት እያዘጋጀ ነው። ባርሴሎናዎች ከቅርብ ዓመታት ወዲህ ከዝውውር መስኮቶች የመጨረሻ ቀናት የተለመዱ ስምምነቶችን የማድረግ ልምዳቸውን በአሁኑ የጥር ተጫዋቾች የዝውውር መስኮት ላይ አላደረጉትም። ምክንያቱም ክለቡ ከአዳዲስ ፊርማዎች ይልቅ አሁን ላሉ ተጫዋቾችም ኮንትራት ማራዘሚያ ብቻ ቅድሚያ ሰጥተዋል። ጄራርድ ማርቲንስ፣ ሮናልድ አሮሆ፣ ፔድሪና ጋቪ በ8 ቀናት ጊዜ ውስጥም ነው አዲስ ኮንትራት የፈረሙት። ይህም እንግዲህ የአንድ ቁልፍ ተጫዋቾቻቸውን የወደፊት እድልም በባርሴሎና እንደሚሆን አረጋግጠዋል። በሚቀጥለው የኮንትራት ፈራሚ የመስመር ተጫዋቹ ራፊኒሃ ሊሆን እንደሚችል ነው በርካቶች የሚያምኑት። ብሉ ግራናዎቹ በክረምት 18 ዓመት ሲሞላው ከላሚን ያማል ጋርም አዲስ ኮንትራት ለመፈራረምም ዝግጁ ናቸው። ተጫዋቹም ትልቅ ኮንትራት እንደሚፈርም ይታመናል። ሆኖም ግን ከላሚን ያማል አጣማሪዎች አንዱ ከክረምት በፊት በክለቡ ከፍተኛ ደሞዝ ጭማሪን በመቀበል ኮንትራቱን ሊያራዝምም ቅርብ እንደሆነ ይነገራል። እንደ ስፖርት ዘገባ ከሆነ ባርሴሎና ለራፊኒሃ የ2 ዓመታት ኮንትራት ሊያቀርብለት በዝግጅት ላይ ነው። የአሁኑ ኮንትራቱ በ2027 የሚያልቅ ነው። በዚህ season ምክትል አምበል ሆኖ ክለቡን እያገለገለ ሲገኝ ብራዚላዊው ከ2025 ጀምሮ የደሞዝ ጭማሪንም ያገኛል የተባለው። ራፊኒሃ በግራ በኩል መደበኛ ሚና ከተሰጠው በኋላ አስደናቂ አመራር ያሳየ ሲሆን ይህም የውድድር ዘመኑ የባርሴሎናው ምርጡ ተጫዋች ሆኖ እንዲያሳልፍም አድርጎታል። ራፊኒሃ በ35 ጨዋታዎች 24 ጎሎችን ሲያስቆጥር 15 አሲስቶችን ደግሞ አድርጓል። እነዚህ ቁጥሮች በእግር ኳስ ሕይወቱ የእሱ ምርጥ ጊዜያቶቹ እንደሆኑ ማሳያ ናቸው። የ28 ዓመቱ ተጫዋች እስከ 2029 ለማራዘም ከተስማማ ኮንትራቱ በሚያልቅበት ጊዜ 32 ዓመቱ ይሆናል።
ከጥያቄዎች ውስጥም አንዱ ለራፊኒሃ ገንዘብ ላይሆን ይችላል። ባርሴሎና ብራዚላዊው ለመሸጥ ፈቃደኛ መሆኑን ካረጋገጠ ቢያንስ ከሁለት ሲዝኖች በኋላ እንዲሆን ነው የሚፈልገው። በቅርብ ጊዜ ራፊኒሃን መልቀቅ እንደማይፈልጉም ነው የተነገረው። ምንም እንኳን ራፊኒሃ ጥሩ ብቃት ቢኖረውም ባርሴሎና በግራ በኩል ኮከብ ተጫዋች ለማስፈረም ፍላጎት እንዳለው ይነገራል። የሊቨርፑሉ ሉዊስ ዲያዝ እና የአትሌቲክ ቢልባኦ ኒኮ ዊሊያምስ አሁንም ከባርሴሎና ጋር ስማቸው ተያይዟል። ራፊኒሃ የወደፊት እጣ ፈንታው ከመወሰኑ በፊትም እቅዶቻቸውን ለማወቅም እንደሚፈልግ ጭምር ነው ዘገባዎች እያሳዩ የሚገኙት። ሪያል ማድሪድ በተጫዋቹ ውል ላይ 50 ሚሊዮን ዩሮ የውል ማፍረሻም ለማስወገድም ይፈልጋል። ሪያል ማድሪድ እስከ ውድድር ዓመቱ መጨረሻ ድረስ ከኮንትራት ማራዘም ላይ ተጠምዶ እንደሚቆይ እየተጠበቀ ሲሆን በርካታ ተጫዋቾችን ለማቆየትም እየተመለከቱ ነው። በክረምት ትሬንት አሌክዛንደር አርኖልድን ከሊቨርፑል በነፃ ለማስፈረም ከጫፍ ደርሰዋል። ሌላኛው እቅዳቸው ደግሞ ቪኒሲዮስ ጁኒየር በሳዑዲ አረቢያ ከሚገኙ ክለቦችም ፍላጎትን ለማስቀረትም አዲስ ውል ሊያቀርቡለት ነው። ሌላኛው ሁኔታው በሚያስገድደው ተጫዋች ደግሞ ራኡል አሴንሲዮ ነው። የ21 ዓመቱ የመሀል ተከላካይ በኤደር ሚሊታውና በዳቪድ አላባ ላይ በደረሰባቸው ጉዳት ምክንያት የካርሎ አንቸሎቲ የመጀመሪያ ቡድንም አስፈላጊ አባል በመሆን በሪያል ማድሪድም በግሉም ጥሩ የሚባል ጊዜን እያሳለፈ ሲሆን የብዙ ክለቦችንም ትኩረት እያገኘ ነው። በአሁኑ ሰዓት ከሜዳ ውጪ ብዙ ጉዳዮችን እያስተናገደ የሚገኘው አሴንሲዮ በሚቀጥለው ሳምንትም ሪያል ማድሪድ አዲስ ኮንትራት ሊሰጠው ነው። አሁን ላይ ያለው ውልም በሚቀጥለው የውድድር ዓመትም መጨረሻ ላይ የሚጠናቀቅ ሲሆን ክለቡ በወቅቱ በነፃ ወይም ደግሞ በክረምትም በቅናሽ ሊያመጣው አይፈልግም። እንደ ፋብሪዚዮ ሮማኖ ዘገባ ሪያል ማድሪድ የአሴንሲዮን አዲስ ኮንትራት መፈረም ቅድሚያ ኢላማቸው እንደሆነ አድርገው ይመለከቱታል። መጪው የድርድር አካልም የክለቡ እቅድ አሁንም ያለውን የውል ማፍረሻ 50 ሚሊዮን ዩሮ ማስወገድና ውል ማፍረሻውን ውድ ማድረግ ነው። ሪያል ማድሪዶች አሴንሲዮን እንግዲህ ለብዙ ዓመታት ራሱን በዋናው ቡድን ውስጥም መመስረት የሚችል ተጫዋች አድርጎ እንደሚመለከተው ግልጽ ነው። ወጣት ቢሆንም ጥቅሙ ራሱን ከዳቪድ አላባና ከአንቶኒ ሩዲገር ቀድሞ በተከላካይ መስመር ላይ ማስቀመጥ መቻልም ነው። ሪያል ማድሪዶች በሚቀጥለው ክረምት ውስጥ አዲስ የመሀል ተከላካይ ለማስፈረም አሁንም እቅድ ይኑረው አይኑረው መታየት ያለበት ጉዳይ ነው። ነገር ግን የአሴንሲዮ መምጣት በእርግጠኝነት ቦታው ላይ ትልቅ ተስፋ እንዲያደርጉ ያደርጋቸዋል። ስለሆነም የተጫዋቹን ኮንትራት ለማራዘም ከመቼውም ጊዜ ባለፈም ሪያል ማድሪዶች እየተዘጋጁ እንዳሉ ነው መረጃዎች የሚያሳዩት። ራንዳል ኮሎሙአኒ ሉዊስ ኤንሪኬን እና ፓሪስ ሰን ዠርሜኖችን አሳፍሯል። ፈረንሳዊው የፊት መስመር ተጫዋች ለዩቬንቱስ በውሰት ጥሩ ግልጋሎትን እየሰጠ እንደሆነ እያሳየ ነው። ራንዳል ኮሎሙአኒ በቱሪን በድጋሚ ዋናው ተጫዋች ሆኗል። እናም ደረጃው እያደገ ነው። በቱሪን ውስጥም አሁን ላይ ራንዳል ኮሎሙአኒ ያደረገው ፈጣን ተጽዕኖን ተከትሎ በደጋፊዎች እየተወደደ ነው። ራንዳል ኮሎሙአኒ ላይ እምነት ያጡት ፓሪስ ሳን ዠርሜኖች በቱሪኑ ቡድንም እያደገ ባለው ነገር ላይም እንደሚቆጩ ግልጽ ነው። አጥቂው በሶስት የሴሪኤ ጨዋታዎች ብቻ ፈረንሳዊውን የፊት መስመር ተጫዋች የሉዊስ ኤንሪኬ እና የፓሪሱን ክለብም አስተዳደርም በማጋለጥ ከፓሪስ ለመውጣት መፈለጉ ትክክል መሆኑን አሳይቷል። ፓሪስ ሳን ዠርሜን እና ሉዊስ ኤንሪኬ በተጫዋቹ አያያዝ ጉዳይ ላይ በጣም መጥፎ ቦታ ላይ ናቸው። ቁጥሮቹም ለራሳቸው ይናገራሉ። አምስት ግቦችን በመጀመሪያዎቹ ሶስት ጨዋታዎች ላይ ማስቆጠር ችሏል። በአንድ የውድድር ዘመን ተኩል ውስጥም 11 ግቦችን ብቻ ለፓሪሱ ክለብ ያስቆጠረው ሲሆን በዩቬንቱስ ግን በሶስት ጨዋታዎች ያስቆጠረው ግብ ተጫዋቹ አቅም እንዳለውና ከፈረንሳዩ ክለብም እንደተገፋ በግልጽ የሚያሳይ ነው። የጣሊያኑ ፕሬስ እንግዲህ እንደተናገረው ከሆነ ወደ ዩቬንቱስ አጥቂው ከመጣ በኋላ የቡድኑን ውስጣዊ ስሜትና የቡድኑን እንቅስቃሴ የመቀየር ችሎታውንም አጉልቶ አሳይቷል። እንግዲህ ይህንን ሲናገርም እንግዲህ በፓሪስ እንደዚህ አይነት አቅም ያለው ተጫዋች እንዴት እንዳጠፉትም መመልከት ተችሏል። እሱ ከሌሎች አጥቂዎች ማግለል የመረጠው ሉዊስ ኤንሪኬ አሁን ጥያቄ እየቀረበበት ነው። ፓሪስ ሳን ዠርሜን ለተጫዋቹ 95 ሚሊዮን ዩሮ ከፍሏል። በጣሊያን ውስጥም ባሳየው አፈጻጸም አሁን የተጫዋቹ ዋጋ ትክክል እንደሆነ አሳይቷል። ራንዳል ኮሎሙአኒ በቱሪን ተሰጥኦን ማሳደግም እንደሚችል ነው የሚያምነው። ከሱ ብዙ ነገር ጠብቄ ነበር፣ ምክንያቱም በቸልሲ የበለጠ እንደሚያቀርብ ስለማውቅ ብሏል። ባካሪ ሳኛ በ24 ዓመቱ የቸልሲ ኮከብ ተጫዋችም ቅር እንደተሰኘ ይናገራል። የቀድሞ የአርሰናል ተከላካይ ባካሪ ሳኛ ከፔድሮ ኔቶ በቼልሲ ላይ እንደሚጠብቅ ተናግሯል። ፖርቱጋላዊው ኮከብ አስደሳች ተጫዋች እንደነበር ያምናል፣ ነገር ግን አቅሙን በስታምፎርድ ብሪጅ ግን ማሳየት አልቻለም። ሳኛ እንደተናገረው ከሆነ ተጫዋቹ ከአዲሶቹ ክለቦቹ ጋር ለመላመድ ጊዜ ያስፈልገዋል። ነገር ግን ምልክትም እንዲሁ በክንፍ ተጫዋቹ በወልቭስ ባደረገው ነገር ላይ በስታንፈርድ ብሪጅም ሌላ ደረጃ ላይ እንዲደርስ እፈልግ ነበር። በእርግጠኝነት ከፔድሮ ኔቶ ትንሽ ጠብቄ ነበር፣ ምክንያቱም እሱ በወልቭስ ውስጥ በጣም አስደሳች ተጫዋች ነበር። እሱ በወልቭስ ዋና ሰው ነበር። ወደሚገባውም ሌላ ጥሩ ቡድንም ወደ ቸልሲ ሄዷል።
እናም ደግሞ አንዳንድ ጊዜ ለተጫዋቾች ለአዲስ ክለብም በቶሎ ለመላመድም ከባድ ሊሆንባቸው እንደሚችል አውቃለሁ። ፔድሮ ኔቶ አሁንም እየተሻሻለ ያለ ወጣት ተጫዋች መሆኑን አትዘንጉ። ከሱ የሚጠበቀው ነገር ከፍ ባለ ክለብ ውስጥ በተሻለ ሁኔታ እንዲጫወት ማድረግ ነው። አፈጻጸሙ በጣም ጥሩ ነበር ብዬ አስባለሁ። ነገር ግን ውጤቱ በወልቭስ ካስመዘገበው ቁጥር ጋር እያነጻጸሩት ከሆነ በቁጥሩ የመበሳጨት መብት ሊኖራቸው ይችላል ብዬ አስባለሁ። እሱ በጣም የምወደው ተጫዋች ነው። አጨዋወቱን እወደዋለሁ። ከኳስ ላይ ካለው ችሎታና የስራ ደረጃውንም አንጻር ብዙ ጠብቄያለሁ፣ ምክንያቱም ብዙ እንደሚያቀርብ ስለማውቅ ነው። የማጥቃት አቅም ያላቸው ተጫዋቾች ሁልጊዜም በመጨረሻ ውጤታቸው በጎል ቁጥሮች ላይ የተመሰረተ ነው። ቸልሲዎች ባለፈው ክረምት ለፔድሮ ኔቶ 54 ሚሊዮን ፓውንድ ከፍለውና የክንፍ አጥቂውም በሁሉም ውድድሮች 28 ጨዋታዎችን ለሰማያዊዎቹ ተጫውቷል። ከዝውውር በኋላ ባደረጋቸው 1500 በላይ ደቂቃዎችም ውስጥ አራት ጎልና አምስት አሲስቶችን ማድረግ ችሏል። እንዲሁ ባካሪ ሳኛ በቼልሲ በውሰት የመጣው ዣኦ ፌሊክስንም ተቃውሟል። ባካሪ ሳኛ የዣኦ ፌሊክስ የሰውነት ቋንቋ በቼልሲ ጥሩ እንዳልነበር አምኗል። ቸልሲ እንግዲህ ይህንን ተጫዋች በውሰት ለኤሲ ሚላን ልኮታል። ኤሲ ሚላን ጥራት ያለው ቡድን እንደሆነ ያምናል። ነገር ግን ዣኦ ፌሊክስ በሜዳው ላይ ያሳየው ነገር ሳኛን አበሳጭቷል። የዣኦ ፌሊክስን የሰውነት ቋንቋ በጣም ጥሩ አልነበረም። ተጫዋቹ አስደናቂ ጥራት አለው፣ ነገር ግን ቸልሲ ካወጣበት ገንዘብ አንጻር ምን ማድረግ እንዳለበት አላወቀም። ዣኦ ፌሊክስ በውድድር ዓመቱ በቼልሲ ያገኛቸውን የጎል እድሎችም በአግባቡ መጠቀም እንዳልቻለም አምናለሁ ሲል ነው ባካሪ ሳኛ ጨምሮ የተናገረው። ቲዣኒ ራይንደርስን ለመተካት በሚላን የተመረጠው ተጫዋች። ቲዣኒ ራይንደርስ አገልግሎቱን ለማግኘት ፍላጎት ያላቸው በርከት ያሉ ቡድኖች ያሉ ሲሆን ተተኪውን የሚፈልገው ሚላን ተጫዋቾቹን መመልከት ጀምረዋል። ቲዣኒ ራይንደርስ በሚላን ልዩ ጊዜን እያሳለፈ ነው። በጨዋታውንም እንግዲህ በመሀል ሜዳን የመቆጣጠር ችሎታውና በ tactical ብልህነቱ የሮሳኔሪዎቹ ቁልፍ አካል አድርጎታል። በዚህ የውድድር ዘመን አማካዩ ማንቸስተር ሲቲን ጨምሮ የዋና ዋና የአውሮፓ ቡድኖችም ትኩረትን እየሳበ ነው። ኮከብ ተጫዋቹን የማጣት ስጋት የገጠመው ኤሲ ሚላን አማራጮችን ማሰስ ጀምሯል። ሉካስ ሱቺክ በስፖርት ማኔጅመንቱ ከሚወደዱ ስሞች አንደኛው ነው። ሉካስ ሱቺክ እንግዲህ ይህ ተጫዋች አሁን ላይ በሚላን ራዳር ላይ ይገኛል። በአሁኑ ሰዓት በሪያል ሶሴዳድ የሚጫወተው ሱቺች እንግዲህ ሁለገብና ከፍተኛ ተስፋ ሰጪ ተጫዋች መሆኑን አሳይቷል። ወደ ተቃራኒ ሳጥን ውስጥ የመግባትና ጨዋታዎችን የመቆጣጠር ብቃቱ ለሚላን ተመራጭም አድርጎታል። ገና በ22 ዓመቱ ክሮኤሽያዊው በመሃል ሜዳ ላይ ዋና ሰው ለመሆንም ተዘጋጅቷል። ይህም እውነታ በበርካታ የአውሮፓ ክለቦች እድገቱን በቅርበት እንዲከታተሉት አድርጓል። በሳን ሰባስቲያን በጣም ተስፋ ሰጪ ተሰጥኦዎች መካከልም አንዱ ከሆኑት አማካዮችም መካከል ከሪያል ሶሴዳድ በቀላሉ ለመለየትም ፈቃደኛ ላይሆኑ ይችላሉ። ሆኖም ግን ሚላን ውድቅ ለማድረግ የሚከብድ ማራኪ የገንዘብ አቅርቦት ጋር ሊመጣለት እንደሚችል ነው የሚታመነው። እንደ ሚላን ላለ ታሪካዊ የአውሮፓ ክለብም የመጫወት እድል ተጫዋቹ እድገቱን ለመቀጠል ሊያልፈው የማይችል ይመስላል። ሁኔታው ግን አሁንም እርግጠኛ አይደለም። ነገር ግን ግልጽ የሆነው ሚላን ለማንኛውም ለዝውውሩ እየተዘጋጀ ነው። ራይንደርስ በክረምቱ ወደ ሌላ የአውሮፓ ግዙፍ ክለብ እንግዲህ ካመራ ሉካስ ሱቺች የሮሳኔሪዎቹ የመሀል ሜዳ የወደፊት እጣ ፈንታን ለማረጋገጥም ከዋና አማራጮች አንዱ ሆኖ ብቅ ብሏል። መጪው የዝውውር መስኮትም ለሁለቱም ተጫዋቾች ትልቅ እንደሚሆን ነው አሁን ላይ የሚጠበቀው። አርሰናል በቀጣይ ዓመት የአውሮፓ ቻምፒየንስ ሊግን ለማሸነፍ የሚፈልገው ፈራሚ። አርሰናል በክረምቱ የዝውውር ገበያ ለቻምፒየንስ ሊግ ፉክክር የሚያበቃውን አንድ ተጫዋች ለማስፈረም አቅዷል። አሌክዛንደር ኢሳክ በአውሮፓ ገበያ ውስጥ በጣም ከሚፈለጉት ተጫዋቾች አንዱ ሆኗል። ከኒውካስል ዩናይትድ ጋር ያሳየው ብቃት የበርካታ ክለቦችን ትኩረትም ስቧል። ነገር ግን አገልግሎቱን ለማግኘት በጣም የሚፈልጉት አርሰናሎች ናቸው። ሚኬል አርቴታ ስዊድናዊውን የአርሰናል እንግዲህ የመጨረሻ የምኞት ደረጃቸው ላይ እንዲደርስና አንድ የቻምፒየንስ ሊግ ዋንጫን እንግዲህ እንዲወዳደሩ ወይም ደግሞ እንዲያሸንፉ ለማድረግም ቁልፍ አካል ነው ብለው ያምናሉ። ነገር ግን ኒውካስል ዩናይትድ ተጫዋቹን መልቀቅ ቀላል እንደማይሆንና ማንኛውንም ድርድር በ120 ሚሊዮን ዩሮ መጀመር እንዳለበት ነው በግልጽ የሚናገሩት። የኒውካስል ዩናይትድ አጥቂ በፕሪሚየር ሊጉ ልዩነት መፍጠር የቻለ ተጫዋች መሆኑን አሳይቷል። በእንግሊዝ ሻምፒዮና ውስጥም ካሉት ጨራሽ አጥቂዎችም አንዱ እንደሆነ አሳምኗል። አጥቂውን ለማምጣት ፊት መስመሩን በአስተማማኝ አጥቂ ለማጠናከር የሚፈልገው አርሰናል የቡድኑን የውድድር ደረጃም ከፍ ለማድረግና ከግዙፍ የአውሮፓ ቡድኖች ጋርም ፊት ለፊትም በመፋለም ጨዋታዎችን ለማሸነፍም የሚያደርጉት ጥረትን ያጠናክርላቸዋል ተብሎ ነው ይህ ተጫዋች የሚጠበቀው። እንግዲህ አርሰናሎች የቡድኑን የውድድር ደረጃ ከፍ ለማድረግም ይህንን ተጫዋች ነው የሚፈልጉት። ከሴንት ጄምስስ ፓርክ የኒውካስል ዩናይትድ ማኔጅመንት ኮከባቸውን እጅጉን እንደሚፈልጉ ያውቃሉ። ነገር ግን በቀላሉ ሊለቁት ፈቃደኞች አይደሉም። የክለቡ ፕሮጀክት አሌክዛንደር ኢሳክን እንደ ዋና ሰው ያዩታል። በቀጣይ ዓመትም ለሊጉ ዋንጫ መወዳደር የሚችል ቡድን መገንባት ከሚፈልጉት ማግፓይሶቹም ኢሳክ ዋነኛው ሰው ነው።
ነገር ግን ኒውካስሎች ለተጫዋቹ ካወጡት ገንዘብ እጥፍ ተቀራራቢ ዋጋ ከመጣላቸው በሚቀጥለው የዝውውር ዋጋ ሊለቁት እንደሚችሉ ነው የሚታመነው። አርሰናል ጉዳዩን በንቃት በመከታተል መደበኛ ጥያቄንም ለማቅረብ እያጤኑበት ይገኛሉ። ሁሉም ነገር በኢኮኖሚያዊ ሁኔታዎችና በተጫዋቹ ፈቃደኝነት ላይም የተመሰረተ ነው። ይህም አርሰናሎች የአውሮፓ ክብርን ለማሳካት ፊት መስመሩንም የመምራት እድሉን ሊሰጡት እንደሚችሉ ነው የሚታመነው። ቦሩሲያ ዶርትመንድ ባይኖ ጊተንስን የሚሸጥበትን ዋጋ ይፋ አድርጓል። ጄሚ ባይኖ ጊተንስ በቦሩሲያ ዶርትመንድ እያበበ ያለ ወጣት ተጫዋች ነው። እናም የጀርመኑ ክለብ በፍጹም ውድ በሆነ ዋጋ ሊለቀው ይችላል። ጄሚ ባይኖ ጊተንስ ራሱን ከቦሩሲያ ዶርትመንድ ትልቅ ተስፋዎችም አንዱ አድርጎ አቋቁሟል። የ20 ዓመቱ የእንግሊዛዊው የክንፍ መስመር ተጫዋች በቡንደስሊጋ በፍጥነቱ ተጫዋቾችን በቀላሉ ቀንሶ በመሄድና በመጨረሻው ሶስተኛው የሜዳ ክፍል ላይ በጎል አስተዋጽኦ ለውጥ ማምጣት መቻሉ አስደናቂ አድርጎታል። የተጫዋቹ ድንቅ ብቃት እንግዲህ ሳይስተዋል አልቀረም። እናም በርካታ የአውሮፓ ግዙፍ ክለቦችም ቀድሞውኑ በተጫዋቹ ላይ አይናቸውን ጥለዋል። ይሁን እንጂ የጀርመኑ ክለብ በቀላሉ እንዲሄድም ለማድረግ ምንም አይነት ፍላጎት የለውም። ዋጋውም ከ80 ሚሊዮን ዩሮ በላይም አድርጎት አስቀምጦታል። ቦሩሲያ ዶርትመንድ እስከ 100 ሚሊዮን ዩሮ ይጠበቃል ተብሎ ነው የሚታሰበው። ወጣቱ ባለተሰጥኦ ወደ ከፍተኛ ክለቦች ከመሸጋገሩ በፊትም በዶርትሙንድ ጥሩ ጊዜን እያሳለፈ ነው። አጨዋወቱ በተለይም በፕሪሚየር ሊግ በርከት ያሉ ቡድኖችም ፊርማውን ለማግኘት ፍቃደኛ እንዲሆኑ ያደርጋቸዋል። ቦሩሲያ ዶርትመንድ ይህንን ስለሚያውቅም ዋጋውን እስከ 100 ሚሊዮን ዩሮ እንደሚደርስም ይጠብቃል። ይህም የገንዘብ መጠን የክለቡን ኢኮኖሚያዊ ጉዳዮች የሚያጠናክርና አዳዲስ ተሰጥኦችንም እንደገና ለመፍጠርም የሚያስችል ይሆናል ተብሎ ነው የሚታሰበው። የጀርመኑ ቡድን ስራ አስፈጻሚዎች እንቋቸውን ለመሸጥ አይቸኩሉም። ነገር ግን ሊቋቋሙት የማይችሉት ጥያቄ ሁኔታውን ሊለውጠው እንደሚችል ያውቃሉ። ጄሚ ባይኖ ጌቴንስን ለማግኘት የሚደረገው ፉክክር ጠንካራ ይሆናል እና ቦሩሲያ ዶርትመንዶች ትርፉን ከፍ ለማድረግም ይህንን ፉክክር ይፈልጉታል። መጪው የተጫዋቾች የዝውውር መስኮት የባለ ተሰጥኦ አጥቂ እጣ ፈንታን ለመወሰን ወሳኝ ይሆናል። ሁሉም ነገር ፍላጎት ያላቸው ክለቦች ቦሩሲያ ዶርትመንድ የሚፈልገውን የገንዘብ መጠን ለማሟላት ባላቸው ፍላጎትና በተጫዋቹ ውሳኔ ላይም ይወሰናል። ተጫዋቹ በጀርመን ማደጉን ለመቀጠልም ወይም ደግሞ በዓለም እግር ኳስም ትልልቅ ክለቦች ውስጥ አዲስ ፈተናን ለመውሰድም መፈለግን ይፈልጋል ተብሎ ነው የሚታሰበው። ዌይን ሩኒ በማንቸስተር ዩናይትድ ከዦዜ ሞሪኒዮ ጋር ያደረገው ስምምነትን ተናግሯል። ዌይን ሩኒ ማንቸስተር ሲቲ ባለፈው ወር ካይል ዎከርን ክለቡን ለቆ እንዲወጣ መወሰኑን ትክክል እንዳልነበር ነው የሚናገረው። የክለቡ ካፕቴን እንግዲህ ካይል ዎከር ባለፈው ወር የዝውውር መስኮት መጀመሪያ ላይ እድሎችን በሌላ ቦታ መፈለግ እንደሚፈልግ ለሲቲ አሳውቋል። እናም በመቀጠልም የጣሊያኑን ክለብ ኤሲ ሚላንን በውሰት ተቀላቅሏል። ነገር ግን ሩኒ ሲቲ ልምድ ያለውን ተከላካይ ለማቆየት ብዙ ትግል ማድረግ ነበረበት ሲል ነው የተናገረው። ማክሰኞ ሲቲ በኢቲሃድ ሁለት ጊዜ እንግዲህ መምራት ችሎ ነበር። በማድሪድ መሸነፉም ይታወሳል። ነገር ግን ሩኒ ካይል ዎከር ሲቲ ቢሆን ኖሮ ነገሮች የተለዩ ሊሆኑ ይችሉ ነበር ብሎ ያምናል። ሩኒ ካይል ዎከር የለቀቀበት ሁኔታ በ2017 በማንቸስተር ዩናይትድ ራሱን ካገኘው ሁኔታ ጋር አወዳድሮታል። ሩኒ በዦዜ ሞሪኒዮ ቦታ ካጣ በኋላ በጥር ወር የመልቀቅ ፍላጎት ነበረው። ነገር ግን እስከ ዓመቱ መጨረሻ ለመቆየት ተስማምቷል። እናም ሲቲ ከዎከር ጋር ተመሳሳይ ስምምነት ላይ ለመድረስም እንደነበረበት ነው የሚያምነው። በአማዞን ፕራይም ቪዲዮ ላይ ሩኒ ሲናገር ተጫዋቾች ሁልጊዜም የእግር ኳስ ክለቡን የሚለቁበት ጊዜ አለ። ማንቸስተር ሲቲ በዚህ ከባድ ጊዜ ውስጥ እያለፉ ነው። ካይል ዎከርን የክለቡን ካፕቴን በመሆን ላለፉት ጥቂት ዓመታት ተጫውቷል። የእሱ አስፈላጊ ግልጽ ነው። እንዲሁ ደግሞ እኔ እንደማስበው ምናልባትም ሲቲ ካይል ዎከርን ለመልቀቅ ክረምቱን መጠበቅ ነበረበት ሲል የተናገረው። ከሞሪኒሆ ጋር ያጋጠመኝን አልረሳውም። በዦዜ ሞሪኒዮ ስር ሳልጫወት ስቀር በጥር ወር ለመልቀቅም ጠየቅኩት። ተመሳሳይ ውይይት አደረግን። ነገር ግን እስከ ውድድር ዓመቱ መጨረሻ ድረስ ቆይ፣ የዩሮፓ ሊግን እንድናሸንፍ እንድትረዳን እፈልጋለሁ አለኝ። በወቅቱ ለመውጣት ብዘጋጅም መቆየትን መርጫለሁ። ከዛም በውድድር ዘመኑ መጨረሻ ለቀቅኩኝ። ስለዚህም ለካይል ዎከር የበለጠ ምክንያታዊ ነገር እስከ ዓመቱ መጨረሻ መቆየት ነበረበት ብዬ አምናለሁ። ሩኒ በመጨረሻው የውድድር ዘመን የልጅነት ክለቡን ኤቨርተንን ከመቀላቀሉ በፊትም ዩሮፓ ሊግንና የካራባኦ ዋንጫን ማንሳት ችሏል። ነገር ግን ካይል ዎከር ሲቲን ለመልቀቅም መርጧል። እናም አሁንም በሚላን ውስጥም ያለውን ምርጥ አቋሙን እንደገና ለማግኘትም እየሞከረ ነው። ሲቲ ማክሰኞ ምሽት በቀኝ መስመር በመቸገራቸው ካይል ዎከርን እንዲለቅም በመፍቀዳቸው ተጸጽተው ሊሆን እንደሚችል ነው በርካቶች የሚያምኑት። ማንቸስተር ዩናይትዶች ሃሪ ኬንን ለማስፈረም ሁሉንም ነገር እንዲያደርጉ የቀድሞ የሊቨርፑሉ ተጫዋች ማርከስ ባብል ተናግሯል። የቀድሞ የቶትንሃም የፊት መስመር ተጫዋች ባየር ሙኒክን የተቀላቀለው በ2023 ሲሆን አስደናቂ የጎል አግቢነቱን አሁንም ቀጥሏል። ነገር ግን በቶሎ ከጀርመኑ ክለብ መውጫው መንገድ ላይ ሊሆን ይችላል።
በኮንትራት ውሉ ላይ የተጻፈው ውል ማፍረሻም የተገለጸ ሲሆን ወደ 67 ሚሊዮን ፓውንድ የሚጠጋ ሊሆን ይችላል ተብሎ ይታሰባል። አርሰናል ከፕሪሚየር ሊጉ ፈላጊ ቡድኖች መካከል አንዱ ሲሆን ማንቸስተር ዩናይትድን በድጋሚ እየተመለከቱት ነው። እኔ ማንቸስተር ዩናይትድን ብሆን የውል ማፍረሻውን ከፍዬ ሃሪ ኬንን ለማስፈረም ሁሉንም ነገር አደርግ ነበር ሲል የቀድሞው የሊቨርፑል ኮከብ ማርከስ ባብል ይናገራል። በማንቸስተር ዩናይትድ በአሁኑ ሰዓት እየተደረገ ያለው ነገር ተቀባይነት የለውም። በዚህ በዓለም ላይ ካሉት ትልቅ ክለቦች አንዱ ነው። ነገር ግን ለስንት ዓመታት እየታገሉ ነው። በጣም ብዙ ገንዘብም ያጠፋሉ። በየዓመቱ ከበፊቱ የበለጠም ብዙ ገንዘብም ለማውጣት እየተባባሱ እየሄዱ ነው ሲል ይናገራል። እኔ ማንቸስተር ዩናይትድን ብሆን ኖሮ ሃሪ ኬንን ለማስፈረም እጓጓ ነበር፣ ምክንያቱም እሱ ጥራት ያለው ተጫዋች ነው። እሱ ጎሎችን ያስቆጥራል። እናም ከፊት ለፊትም ጎሎችን የሚያስቆጥር አጥቂ ካለ ጨዋታዎችን የማሸነፍ እድሎችም በጣም ትልቅ ናቸው ብዬ ማንቸስተር ዩናይትድን ብሆን ኖሮ እሱን ለማስፈረም የተቻለኝን ሁሉ አደርግ ነበር ሲል ይናገራል። ዩናይትዶች አጥቂውን እንዲያስፈርሙ ቢነገራቸውም ይህ ግን በቅርቡ የማይሆን ይመስላል። እንደ ሪፖርቶች ከሆነ በእድሜውና በደሞዝ ጥያቄዎች ምክንያትም ዝውውሩ ከበድ ያለ ሆኗል። ዩናይትዶች ለኬን ትልቅ ገንዘብ እንዲንቀሳቀስም የተናገረው ባቤል ብቻ አይደለም። የቀድሞ የክለባቸውን አጥቂ ሉዊስ ሳሃም የውል ማፍረሻውን ከመገለጹ በፊት አጥቂውን ለማስፈረም እንዲሞክሩ ጠይቋቸው ነበር። ባቤል ሲቀጥል ሞሐመድ ሳላህና ኤርሊንግ ሃላንድ ሊያደርጉ የሚችሉትን ነገር ከሌላ ተጫዋች ማግኘት በጣም ከባድ ነው። ዩናይትዶች ተቀናቃኞቻቸውን በትክክል የሚጎዳ ግብ አስቆጣሪ ተጫዋችን መፈለግ አለባቸው። እናም ደግሞ ይህ ትልቅ ስራ ነው። ዩናይትድ ብዙ ገንዘብ አውጥተዋል። እናም ቪክተር ዮከርሽን ያንን መልሱን እንግዲህ ይስቃል ብዬ አላስብም። ለሃሪ ኬንም ብዙ ሚሊዮን ፓውንድ ማውጣት ከቻሉ ማስፈረም አለባቸው። በእግር ኳስ ውስጥ በጣም ጥቂት አጥቂዎች አሉ። እንደ ዩናይትድ ያለ ክለብ የሚያስፈልገው ሃሪ ኬን ነው ሲልም ነው የተናገረው። የኒውካስል ዩናይትድ ጉዳት በሶስት ኮከቦች ላይ ወቅታዊ መረጃን እናጋራችሁ። ኒውካስል ዩናይትድ የካራባኦ ካፕ የፍጻሜ ጨዋታን የሚያስብ ሶስት ተጫዋቾችን የአካል ብቃት ማበረታቻ ተሰጥቶታል። በተደረገው እንግዲህ የመጨረሻ ምርመራ ሶስት ቁልፍ ተጫዋቾች በከባድ ጉዳት መዳን ችለዋል። ሜል ስፖርት ባለፈው ሳምንት መጨረሻ ላይ በጉዳት ጉዳይ ላይ በኒውካስል ፍርሃት ቢፈጥርም አንቶኒ ጎርደን፣ ዳን በርን እና ስቬን ቦትመን ለረጅም ጊዜ ከሜዳ አይርቁም። አንቶኒ ጎርደን ኒውካስል ዩናይትድ በርሚንግሃምን 3-2 ባሸነፈበት የኤፍኤ ካፕ ጨዋታው አምልጦት የነበረ ሲሆን ቦትመን በጉልበት ችግር ምክንያት አልነበረም። ዳን በርንም በሁለተኛው አጋማሽ በብሽሽት ጉዳት ተቀይሮ ወጥቶ ነበር። ኤዲ ሃው ቡድኑ ላይ እንግዲህ ጉዳት እየጨመረ በመምጣቱ በተለይም ከሊቨርፑል ጋር በሚደረገው የካራባኦ ካፕ የፍጻሜ ጨዋታ አንድ ወር የማይሞላው ጊዜ ስለሚቀረው እጅጉን እያሳሰበው ነው። ሆኖም ግን የአንቶኒ ጎርደን የጭን ችግር እየተወገደና ቅዳሜ ማንቸስተር ሲቲን ለመግጠም ዝግጁ እንደሆነም ይጠበቃል። ይሄ እንግዲህ ለኤዲ ሃው ትልቅ እፎይታ ይሆንለታል ተብሎ ነው የሚታሰበው። እንዲሁም የክንፍ ተጫዋቹ ሃርቬ ባርነስ ጭኑ ላይ ጉዳት ከደረሰበት በኋላ ሊመለስ 2 ሳምንታት ብቻ ቀርተውታል። ምናልባትም ለአሰልጣኙና ለደጋፊውም ትልቅ ዜና ነው። ኒውካስል ዩናይትድ በጥር ወር ተከላካይ ሎይድ ኬሊን ወደ ዩቬንቱስ ከላከ በኋላ በቦትማን እና በዳርን በርን ላይም ጉዳት መከሰቱ ዝውውሩን አስቆጪ አድርጎታል። ቦትማን ባለፈው ሳምንት አርሰናልን በካራባው ካፕ ባሸነፉበት ወቅትም ጉልበቱ ላይ እንግዲህ ቀዶ ጥገናም አድርጎ እንደነበር የሚታወስ ነው። በሌላ በኩል ኒውካስል ዩናይትድ የማላጋውንም የክንፍ መስመር ተጫዋች የሆነው አንቶኒዮንም ለማስፈረም ተቃርቧል የሚሉ መረጃዎች ሜል ስፖርት ሰኞ ዕለት ንግግሮች እየተደረጉ እንደሆነና ማግፓይሶቹ ባርሴሎናንና ሪያል ማድሪድን በማሸነፍ በክረምቱ በነጻ ወኪልነት የሆነውን የ18 ዓመቱን ተጫዋችም ለማስፈረም መቃረባቸውን ጭምር ይፋ አድርጓል። ባርሴሎና ከሮበርት ሌቫንዶስኪ ጋር መቆየቱ ተረጋግጧል። አንጋፋው ፖላንዳዊ አጥቂ በካታላኑ ቡድን ውስጥም ዋና ሰው ሆኖ ይቀጥላል። ባርሴሎና ከፖላንዳዊው አጥቂ ሮበርት ሌቫንዶስኪ ጋር በአዲስ ኮንትራት ከስምምነት ላይ ደርሰዋል። የ36 ዓመቱ የፊት መስመር አጥቂ አሁንም የጎል አግቢነት ብቃቱን በማሳየቱ የስፖርት ማኔጅመንቱም ሆነ አሰልጣኙንና ቦርዱንም በማሳመኑ የክለቡ ቆይታውን እንዲራዘምለት አድርጓል። ሙንዶ ዲፖርቲቮ እንደዘገበው ከሆነ ምንም እንኳን ኮንትራቱ የውድድር ዘመኑ ግማሹን ግጥሚያዎች ከተጫወተ ብቻ የሚታደስ አስገዳጅ አንቀጽን ያካተተ ቢሆንም ባርሴሎና ግን እስከ ቀጣይ ጨዋታ መጠበቅ አልፈለገም። ባርሴሎና ቀጣይ ከራዮ ቫይካኖ ጋር በሚደረገው ጨዋታ የሌቫንዶስኪ የእድሳት መስፈርትን ቢሟላም ክለቡ ያንን አንቀጽ ሳይመለከት የቀድሞውን ኮንትራቱን ለማደስ ወስኗል። ሌቫንዶስኪ በ33 ጨዋታዎች 31 ጎሎችን በማስቆጠር የቡድኑ ከፍተኛ ጎል አስቆጣሪ ብቻ ሳይሆን በላሊጋም ሆነ በቻምፒየንስ ሊግም የጎል አግቢነት ቦታዎችን በመምራት በዚህ የውድድር ዓመት ያሳየው ብቃት ለዚህ ውሳኔ ወሳኝ ነው። አጥቂ ወደ ሳዑዲ አረቢያ መሄዱን ውድቅ አድርጓል። በባርሴሎና መቀጠልንም ጥሩ ሆኖ ይሰማዋል።
በባየር ሙኒክ ቆይታው ጥሩ ዓመታትን አሳልፎ ነበር። ጎል አስቆጣሪ አጥቂም በሃንስ ፍሊክ እቅድ ውስጥም ቁልፍ አካል ሆኗል። ምንም እንኳን በቅርብ የዝውውር መስኮት ከሳዑዲ አረቢያ እጅግ ጠቃሚ የሆኑ ዋጋዎች ቢመጡለትም ሌቫንዶስኪ ቅድሚያ የሚሰጠው እሱና ቤተሰቡ ሙሉ በሙሉ በባርሴሎና ከተማ ውስጥ መቆየትን እንደሆነ ግልጽ አድርጓል። የፕሮፌሽናል እግር ኳስ ሕይወቱን ከማጠናቀቁ በፊትም አዳዲስ የግል ሽልማቶችን በመፈለጉ በተጨማሪ በከፍተኛ ደረጃ ፉክክሩን መቀጠልና ለክለቡ ወጣት ባለተሰጦችም የበኩሉን አስተዋጽኦ ለማድረግም በባርሴሎና ይቆያል ተብሎ ይታሰባል። የሰር ጂም ራትክሊፍ ቅነሳን የቀጠለ ሲሆን እስከ 200 የሚደርሱ ሰራተኞችን ሊያባረር ነው። ማንቸስተር ዩናይትድ በሰር ጂም ራትክሊፍ የቅርብ ጊዜ የወጪ ቅነሳ እንቅስቃሴ ላይም እስከ 200 የሚደርሱ ተጨማሪ ሰራተኞችን ሊቀንሱ ነው። እንግሊዛዊው ቢሊዮነር ባለፉት ዓመታት ክለቡን 27.7 በመቶ 1 ቢሊዮን ፓውንድ ከፍሎ ገዝተዋል። እናም ሰር ጂም ራትክሊፍ ሹመቱ በኋላ በኦልድትራፎርድ ፋይናንስን ለማስተካከልም ተስፋ አስቆራጭ እርምጃዎችን መውሰድ ጀምረዋል። ዘ ሰን ከ100 እስከ 200 የሚደርሱ ሰራተኞች በመጨረሻ ወጪን ለመቀነስም በሚደረገው ሂደት ውስጥም ከስራ እንደሚባረሩ መረጃውን አግኝቻለሁ ይለናል። በክለብ ውስጥም ባሉ ሁሉም ክፍሎች ተጨማሪ የሰው ቁጥሮችን ሲቀንስም የማየት አደጋ እንግዲህ ከፊት አለም። እንደ ምንጩ እንደ ዘ ሰን ዘገባ ከሆነም በመጨረሻ እግር ኳስ ንግድ ስራው ላይ እንግዲህ በመቶዎች የሚቆጠሩ ደከመኝ ሰለቸኝ ሳይሉ የሚሰሩ ሰዎች ከክለቡ ሊቀነሱ ነው። ከሚቀነሱት ሰራተኞች ውስጥም ብዙዎቹ ክለቡን ለዓመታት ያገለገሉና ከፍተኛ አስተዋጽኦ ያደረጉ ናቸው። በማንቸስተር ካለፈው ዓመት ጀምሮ የስራ ማጣት ቀላል እየሆነ ነው። ይህ ሌላ ትልቅም ውድቀትን ያመጣል። በጁላይ ወር ሰር ጂም ራትክሊፍ ከ1150 የሰው ኃይል ውስጥም 250 ያክሉን መቀነሱ ይታወሳል። ማንቸስተር ዩናይትድ ባለፉት 3 ዓመታት 300 ሚሊዮን ፓውንድ አውጥቷል። እና ምንም እንኳን ኢኒዮሶች ስር የረጅም ጊዜ ተስፋ ቢኖረውም አሁን ላይ ግን ከባድ እየሆነባቸው ነው። ሰር ጂም ራትክሊፍ ትልልቅ ቀናትን ወደ ክለቡ ለመመለስ ቆርጧል። እናም በሜዳ ላይና ከሜዳ ውጪ ነገሮችን ለመለወጥም ፈቃደኛ ነው። ማንቸስተር ዩናይትድ ገንዘብ ለመቆጠብና ገቢን ለመጨመርም ማንኛውንም አማራጭ እየፈተሸ ነው። አዲሶቹ ባለቤቶችም ቀደም ሲል አወዛጋቢ በሆነ ሁኔታ የትኬት ዋጋን ጨምረዋል። ሰር አሌክሳንደር ቻፕማን ፈርጉሰንን ከአምባሳደርነት ሚናን አንስተዋል። ቀጣዩ እርምጃ በቡድኑ ከባድ ተቃውሞ እንደሚያስነሳ ነው የሚገጥመው። ውድና የተከበራችሁ ቤተሰቦቻችን፣ ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ ለዛሬ የያዝንላችሁ አዳዲስ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን፣ ቆይታችሁን ከኛ ጋር ስላደረጋችሁ እጅግ እጅግ ከልብ አድርገን እናመሰግናለን። ፉአድ ባህሩ ፕሮግራሙን እየመራሁ ቆይታውን ከእናንተ ጋር አድርጌያለሁ። ስላደመጣችሁኝ ከልብ አድርጌ አመሰግናለሁ። መልካም ቀን እንዲሆንላችሁ፣ መልካም የምሳ ሰዓት እንዲሆንላችሁም በአክብሮት ተመኘሁ። በአክብሮት።